ቤላ ኢንተርቴይንመንት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቀዳሚ ትዕይንቱ ለዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ ርዕሰ አድባራት እንጦጦ ደብረ ኃይል ቅዱስ ራጉኤል ወኤልያስ ቤተ ክርስቲያን አመሰራረት ታሪክ። ከአዲስ አበባ እንጦጦ ማርያም 8 ኪሎ ሜትር ላይ የአጤ ምኒልክ መናገሻ ከተማ ነች እንጦጦ ማርያም። ከእንጦጦ ማርያም 1 ኪሎ ሜትር ከፍ ብሎ የሚገኝ አንድ ግብረ ብዙ ከተማ እናገኛለን። እንዶጥና ወይም እንጦጦ ራጉኤል ወኤልያስ ቤተ ክርስቲያን። ይህ መሰረተ ብዙ ስፍራ የ132 ዓመት ዕድሜ ያለው ነው። ዳግማዊ አጼ ምኒልክ የአባቶቻቸውን ከተማ ሲፈልጉ አንድ አዲስ ነገር አገኙ። የአጼ ዳዊትን ፍልፍል ዋሻ። ይህንን የአጼ ዳዊትን ከተማ አጼ ምኒልክ ሊያገኙት የቻሉት በአሳሾቻቸው ምክንያት ሲሆን ፍርስራሹን እንዳገኙ ጉዟቸውን ወደ እንጦጦ አደረጉ። ግምታቸውም ተሳካ። አጼ ምኒልክ በ1870 ዓመተ ምህረት ይህንን ከተማ ሲያገኙት እጅግ ተደሰቱ። ሐሳባቸውን ሰበሰቡ። በ1375 ዓመተ ምህረት የተፈለፈለውን የአጼ ዳዊትን ዋሻ አገኙ። አጼ ምኒልክ ይህንን ዋሻ ከ500 ዓመት በኋላ ስላገኙት አጼ ምኒልክ ይህንን ዋሻ ከ500 ዓመት በኋላ ሲያገኙት ዳዋ ውጦት አራዊት ሰፍሮበት ነበር። አጼ ምኒልክም የመጀመሪያ ስራቸውን ያደረጉት ቤተ መንግስታቸውን በዛው አካባቢ ማሰራት ነበር። ይህንንም አደረጉት። በመቀጠል የቅዱስ ራጉኤልን ታቦተ ሕግ በ1870 ዓመተ ምህረት በአጼ ዳዊት ፍልፍል ዋሻ ውስጥ አስገቡ። ዋሻው በሶስት የተከፈለ ሲሆን ቅኔ ማህሌት፣ መንበርና ቅድስት አሉት። ይህ ዋሻ ከአንድ ወጥ ድንጋይ የተፈለፈለ ዋሻ ነው። አጼ ዳዊት ይህንን ዋሻ ለግምጃ ቤት ይጠቀሙበት ነበር። እንግዲህ አጼ ምኒልክ ኑሯቸውን በዚህ ስፍራ ጀመሩ። እንጦጦን እንደገና ቆረቆሩ። በዚህ ግቢ ውስጥ በ1872 ዓመተ ምህረት አዲሱን ሕንጻ መሰረት አስጣሉ። በ1877 ዓመተ ምህረት ሕንጻው ተጠናቆ ቤተ መቅደሱ ተባረከ። በዛን ወቅት ባራኪ የነበሩት እጨጌ ገብረስላሴ ሲሆኑ የመጀመሪያው የቤተ ክርስቲያን አስተዳዳሪ በመሆን ያገለገሉት ጸሐፌ ትእዛዝ ገብረስላሴ እንደሆኑ ታሪክ ይናገራል። በወቅቱ በቄሰ ገበዝነት ሲያገለግሉም የነበሩት ንጉሥ ሚካኤልም እንደሆኑ ይታወቃል። በተጨማሪም ወደ 300 የሚሆኑ ሊቃውንት ከየቦታው በመምጣት አገልግሎቱ ተጀምሯል። በብዙ ታሪክና መጽሐፍት ላይ የምናውቃቸው ቀለኛው አለቃ ገብረሐና ወደዚህ ስፍራ በ1874 ዓመተ ምህረት በመምጣት ለ7 ዓመት አገልግለዋል። እንግዲህ በዚህ ቤተ ክርስቲያን ብዙ ተአምራትና ታሪኮች ተፈጽመዋል። ከዚህም መካከል አጼ ምኒልክ ቤተ ክርስቲያኑን በሚያሰሩበት ወቅት ቅዱስ ራጉኤል በሕልማቸው ታይቷቸው በትር እንደሰጣቸው በዘመኑ የነበሩት ሰዓሊ አለቃ ዘዮሐንስ በቤተ ክርስቲያኑ ላይ በሳሉት ስዕል ልንረዳ ችለናል። አለቃ ዘዮሐንስ ከተለያዩ ቅጠላ ቅጠሎች ቀለሞችን በመቀመም በቤተ ክርስቲያኑ የውስጥ ግድግዳ ላይ በስምንቱም ማዕዘን ስዕሎችን በመሳል ታሪክ ሰርተው አልፈዋል። ይህም ስዕል ከ125 ዓመት በላይ ዕድሜ ያለው ሲሆን የብዙ ቱሪስቶች መስህብ በመሆን እያገለገለ ይገኛል። በተጨማሪም በፈረንሳይ ሀገር በአንድ company ውስጥ ከኢትዮጵያ ተሰርቆ የሄደው የድርሳነ ራጉኤል ብራና መጽሐፍ company ውን ለተደጋጋሚ ጊዜ ሲያቃጥል በብፁዕ ወቅዱስ አቡነ ጳውሎስ ይህ ታሪካዊ ድርሳን ሊመለስ ችሏል። ድርሳኑም ከመጣበት ጊዜ ጀምሮ ብዙ ተአምራት እየሰራ ይገኛል።
ብዙዎች መካናት የሆኑ ሴቶች በመሳል ይህን እያዘሉ ልጅ ያገኙ፣ ልጆቻቸውንም በታቦቱ ስም በነቢዩ ስም እየሰየሙ ትውልድ ያተረፉበት ታሪካዊ ድርሳን ነው። ስለዚህ ውለታና ታሪክ ያለው ስለሆነ ጽሁፉ በ1896 ዓመተ ምህረት የተጻፈ መሆኑን ራሱ ስለሚያስረዳ ቅርስነቱ እንዲጠበቅ ነው።
ሌላው በዚህ ቤተ ክርስቲያን ከተደረጉት ተአምራቶች መካከል በጣሊያን ወረራ ጊዜ ጣሊያኖች ቤተ ክርስቲያኑ ውስጥ ከነጫማቸው በመግባትና እንደፈለጉ ሲቦርቁበት መብረቅ እንደወረደባቸው ባለታሪኮች ይናገራሉ። ጣሊያኖችም በድንጋጤ የተነሳ ታቦቱን በማክበር በ1930 ዓመተ ምህረት ለእንጦጦ ቅዱስ ራጉኤል ቤተ ክርስቲያን የሀገራቸው ባንዲራ ላይ የቅዱስ ራጉኤልን ስዕል በመሳል ለቤተ ክርስቲያኑ አበርክተዋል። ይህ ባለብዙ ታሪክና የብዙ ቅርሶች ባለቤት የሆነው የእንጦጦ ቅዱስ ራጉኤል ቤተ ክርስቲያን ከአጼ ምኒልክ ቤተ መንግስት ጋር ተያይዞ ስለተሰራ ዙሪያውን መሳፍንቱና መኳንንቱ እንዲኖሩበት ተደረገ። ይህ በእንዲህ እንዳለ እቴጌ ጣይቱ አንተ እዚህ ቤተ ክርስቲያን ከሰራ እኔም ትንሽ ወረድ ብዬ ልስራ ብለው አጼ ምኒልክን አስፈቅዶ ምኒልክም መልካም ፈቃዳቸውን በደስታ መለሱላት። እሳቸውም ትንሽ ወረድ ብለው የእንጦጦ ማርያምን ቤተ ክርስቲያን አሰሩ። ጠላት ሀገራችንን ሲወርም የአድዋ ከተት የተጠራው ከዚሁ እንዶጥና እንጦጦ ስፍራ ነው። አጼ ምኒልክ ይህንን ቤተ ክርስቲያን ከመናገሻ እንጨቶችን በማምጣት ራሳቸው አናጺ በመሆንና ከተለያዩ ከአውሮፓ ሀገራት ባለሙያዎችን በማምጣት ይህንን የተዋበ ቤተ ክርስቲያን አንጸዋል። ለምን የቅዱስ ራጉኤል ታቦት በቦታው አስገቡ የሚል ጥያቄ ሊነሳ ይችላል። በግራኝ መሐመድ ወረራ ጊዜ ብዙ ቤተ ክርስቲያንና አድባራት ተቃጥለዋል። አጼ ልብነ ድንግልም በወረራው ሳቢያ ከቦታ ቦታ በመንከራተት ብዙ ፈተና አይተዋል። በዚህ ፈተናና ጭንቀት ሰዓት መልአኩ ቅዱስ ራጉኤል በሕልማቸው ተገልጦ በዚህ በስደት ወቅት አንተ ትሞታለህ፣ ከልጆችህም ገላውዲዮስ ይነግሳል፣ ሚናስ ይሸጣል፣ ያዕቆብም ይኖራል እያለ በልጆቻቸው ላይ የሚደረገውን ትንቢት እንደነገራቸው ተክለ ጻድቅ መኩሪያ የግራኝ መሐመድ ወረራ በሚለው መጽሐፋቸው ገልጸዋል። የትንቢቱ ቃል ተተርጉሞ ከመታየቱ በፊት በክብረ ነገስቱ ላይ በክብር ተጽፎ እንደሚገኘው ምኒልክ በአባቶቻቸው ከተማ ላይ የቅዱስ ራጉኤልን ቤተ ክርስቲያን ቢያሰሩ ንጉሠ ነገሥት ዘኢትዮጵያ ተብለው እንደሚሾሙም ለአጼ ልብነ ድንግል መልአኩ ቅዱስ ራጉኤል እንደነገራቸው ፍትሐ ነገሥቱ ምስክር ነው። ከዚህ በኋላ ነው ይህንን ከተማ አፈላልገው ይህንን ታቦተ ሕግ በዚህ ስፍራ ያስገቡት። እንደተባለውም መሰረቱን እንዳስጣሉ በ1882 ዓ.ም ንጉሠ ነገሥት ዘኢትዮጵያ ተብለው ተሾሙ። አጼ ምኒልክም ስልጣናቸውን በእጃቸው ከተቀበሉ በኋላ የሀገሪቱን መሪነት ጨብጠው ኢትዮጵያን አንድ በማድረግ በእብሪት የመጣባቸውን ጠላት ሁሉ በድል አድራጊነት መልሰው ሀገራቸውንና ሕዝባቸውን ሁሉ የነጻነት አርአያ እንዲሆኑ አድርገዋል። ምኒልክም መስከረም 1ንና ግንቦት 1 ቀንን በዓለ ንግሱን ያከብሩ ነበር። አዲስ አበባም ከወረዱ በኋላ ይህንን ማክበር አልተውም። እንዲህ በተዋበና በደመቀ መልኩ የእንጦጦ ራጉኤል ቤተ ክርስቲያን ከዘመን ዘመን ከነገስታት ነገስታት ሲቀያየሩ አገልግሎቱን ሲሰጥ ቆይቷል። ይህ በእንዲህ እንዳለ እቴጌ መነን ወደ ስደት በሚሄዱበት ወቅት በደህና ከተመለስኩ የቅዱስ ራጉኤልን ቤተ ክርስቲያን አሰራለሁ ብለው ተስለው ነበር። ስለታቸውን ጽፈው በፖስታ አሽገው በቤተ ክርስቲያኑ መንበር ውስጥ አስቀምጠው መልእክቶቻቸውን አስተላልፈው ወደ ስደታቸው ሄዱ። ደብዳቤውም የጣሊያን ወረራ እስኪያልቅ ድረስ እዛው መንበር ውስጥ ተቀመጠ። ማንም ሳይነካው እንደተቀመጠ በ1933 ዓ.ም ሲመለሱ አገኙት። በኋላ ደብዳቤውን እንደተቀመጠ ስላገኙት የተሳሉትን ለመፈጸም የእንጦጦ ራጉኤልን ካህናት የአካባቢውን ሕዝብ በማሰባሰብ ያለውን ሕንጻ አፍርሰው አዲስ ለመስራት እንዳሰቡ ሐሳባቸውን ለሕዝቡ ገለጹ። ካህናቱና ሕዝቡ ግን ያለውን ሕንጻ ከሚያፈርሱ አድሰው የሚኒሊክን ስም ቢያስጠሩ ይሻላል የሚል መልስ ሰጧቸው። እቴጌ መነንም ባለሙያዎችን ወደ ስፍራው በመላክ ሁኔታውን እንዲያጥኑ ነገሯቸው። መሐንዲሶቹም ያለውን ማደስ እንጂ ማፍረስ እንደማይቻል ነገሯቸው። ታዲያ የሁኔታውን አዝማሚያ የተመለከቱት እቴጌ መነን ሌላ ቤተ ክርስቲያን እዚያው ግቢ ውስጥ በራጉኤል ስም ልስራ ብለው ሐሳብ ሲያቀርቡ አሁንም ተቃውሞ ገጠማቸው። በግራ መጋባት ላይ ያሉት እቴጌ መነን ቦታ በማፈላለግ ላይ ሳሉ ከፊት አውራሪ ሀብተ ጊዮርጊስ ልጅ ጋር ውይይት ሲያደርጉ የፊት አውራሪ ሀብተ ጊዮርጊስ ልጅ እዚህ አባቴ የሰጠኝ ቦታ ላይ አንድ ቤተ ክርስቲያን ማሰራት እፈልጋለሁ ብላ ለእቴጌ መነን ስታማክራቸው እቴጌ መነንም ይህ ከሆነማ ለእኔ ስጭኝና የቅዱስ ራጉኤልን ቤተ ክርስቲያን ላሰራበት ብለው ይጠይቋቸዋል። እሳቸውም በደስታ ሰጥቼሻለሁ ብለው እንደሰጧቸው ባለ ታሪኮች ይናገራሉ። ታዲያ አሁንም እቴጌ መነን ትልቅ ጭንቅ የሆነባቸው የእንጦጦ ራጉኤልን ካህናት ማሳመን ነበር ያቃታቸው። በኋላ ግን ለዚህ ትልቁ ሚና የተጫወቱት ብፁዕ ወቅዱስ አቡነ ባስልዮስ በመንግስት መስሪያ ቤት ያሉትን የእንጦጦ ተወላጆችን ካሳመኑ በኋላ የእንጦጦ ራጉኤልን ካህናት ስብሰባ ጠርተው የራጉኤል ታቦት ንዋየ ቅድሳቱ አዲስ አበባ እንዲመጣ ምክንያቱም ለዝርፊያ እንደሚያጋልጣቸው ገልጸው ሁለቱም በአንድ አስተዳዳሪ እንደሚመሩ ለማስቻል ነው ብለው ይህንን ትዕዛዝ መቀበል አለባችሁ ብለው አስጠነቀቁ። ከብዙ ክርክር በኋላ ማስጠንቀቂያውን በመፍራት ካህናቱ ተስማሙ። የመርካቶ ቅዱስ ራጉኤል ቤተክርስቲያን ግንቦት 1 ቀን 1947 ዓመተ ምህረት አኖሩ። በ1948 ዓመተ ምህረት በመስከረም 1 ቀን ዋዜማ በ1948 ዓመተ ምህረት ታቦቱ በካህናቱና ሕዝቡ ታጅቦ ወረደ። በሁኔታው ግራ የተጋባው የአካባቢው ሕዝብና ተወላጅ በመደናገጣቸው በእንባ እየተራጩ የውሎ ልቅሶ አስመሰሉት። አንዳንድ ሰዎችም ምኒልክ ገና ዛሬ ሞተ የሚሉም አልጠፉም። በወቅቱ የነበሩት ሰዎችም እንደሚናገሩት ብዙ ቅርሶች ወደ መርካቶ እንደወረዱም ይናገራሉ። ከመስከረም 1 ቀን 1948 ዓመተ ምህረት ጀምሮ ሁለቱም ቤተክርስቲያን በአንድ አለቃ መተዳደር ጀመረ። ነገር ግን የእንጦጦ ራጉኤል ደብር እየቀዘቀዘ በመምጣቱ በእንጦጦ ራጉኤል ሲያገለግሉ የነበሩትም ካህናት በመውረዳቸው አገልግሎቱ ሊዘልቅ አልቻለም። ደብሩም አስተዋሽ በማጣቱ ለ12 ዓመታት ይህ ቤተ ክርስቲያን ተዘጋ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንግዲህ የታላቁ ቤተ ክርስቲያን የርዕሰ አድባራት ወገዳማት ቅዱስ ደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን ዋና ጸሐፊ ስሆን ወደዚህም ቦታ የመጣሁት በ2003 ታኅሳስ 1 ቀን ሲሆን በዚህ ቦታም ብዙ ቀደም ሲሉ እኔም ወደ ቦታው ከመምጣቴ በፊት ብዙ ታምራቶች ሲሰሩ እንደነበረ፣ ሲደረጉ እንደነበረ ከዚሁ በቅርብ በመገኘት ከብዙ ገድላትና እንዲሁ መጻሕፍቶች ብዙ ታሪኮችን ተመልክቻለሁ። የእንጦጦ ደብረ ኃይል ቅዱስ ራጉኤል ወኤልያስ ቤተክርስቲያን ቀደም ሲል በጣሊያን ወረራ ምክንያት ጣሊያን በ1928 ወደ ኢትዮጵያ ገብቶ ታላላቅ ታሪክ ያላቸውን ቦታዎች በሚተኩስበት ዘመን እንዲሁ በአዲስ አበባ ውስጥ የመጀመሪያው ቀዳሜ ትዕይንቱ ለዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ ርዕሰ አድባራት ወገዳማት እንጦጦ ደብረ ኃይል ቅዱስ ራጉኤል እንተ ይእቲ ደብረ ኃይል በሚለው ቤተ ክርስቲያን ውስጥ በምድር ቤቱ ከነጫማቸው በመግባት በመደፋፈር እንዲሁ ሲጋራ በማጨስ ባሉበት ሰዓት የእግዚአብሔር ኃይሉ ታላቅ ነውና ከሰማይ በጠራራ ፀሐይ መብረቅ ወርዶ እነሱን ገስጿቸዋል። በዚህን ሰዓት የኢትዮጵያ እምነት ታላቅ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታላቅ የሆነ ተጨባጭ የሆነ እምነት አላት በማለት ወዲያውኑ አምነው ይቅርታ ጠይቀው ጫማቸውን በማውለቅ እግራቸውን በመታጠብ ሲጋራቸውን ከኪሳቸው በመወርወር በመጣል ወደ ቤተ ክርስቲያኑ ዙረው ይቅርታ ጠይቀው እነሱ ይዘውት የዘመቱትን ባንዲራቸውን ለቤተ ክርስቲያኑ ገቢ በማድረግ እንዲሁ በየዓመቱ ኢትዮጵያን ለቀው እስከሚወጡ ድረስ በየዓመቱ በዓለ ትንሣኤን እየመጡ አብረው ሲያከብሩ እንደነበረ በድርሳነ ራጉኤል መግቢያ ላይ እንዲሁ ተመልክተናል። ስለዚህ ይህ ታሪካዊና ጥንታዊ 132 ዓመታትን ያስቆጠረው አንጋፋው ቤተ ክርስቲያን የእንጦጦ ደብረ ኃይል ቅዱስ ራጉኤል ወኤልያስ ቤተ ክርስቲያን እንዲህ ያሉ ድንቅ ድንቅ የሆኑ ታምራትን እየሰራ አሁንም ይህንን ስራ ከመስራት አላቋረጠም። በሌሎች መዛግብቶች ውስጥም የተመለከትነው እንዲሁ የታላቁ የቅዱስ ራጉኤል ድርሳን ከኢትዮጵያ ከእንጦጦ ደብረ ኃይል ወደ ፈረንሳይ ሀገር ተወስዶ የነበረው፣ ስለዚህ በክትትል ወደ ሀገሩ በዚያ በፈረንሳይ ውስጥ እያለ ብዙ ታምራት እያደረገ አሕዛብን እየገሰጸ በሚኖርበት ከቆየ በኋላ እንዲሁ ወደ ቦታው ተመልሷል። ወደ ቦታው ከተመለሰ በኋላ አሁንም ብዙ ታምራትን ማድረጉን ቀጠለ። ይሁን እንጂ በኢትዮጵያ ውስጥ በአዲስ አበባ ውስጥ ሁለት ባልና ሚስት ነበሩ። እነርሱም መቼም እግዚአብሔር እነ አብርሃምን እና እነ ሳራን እነ ዘካርያስን እና እነ ኤልሳቤጥን በተለያየ ምክንያት ፈትኗቸዋል። ከዚያም ከተፈተኑት መካከል ልጅ በማጣት ነበረ። አሁንም እነዚህ ሰዎች ልጅ አጥተው ሀብታቸው ተትረፍርፎ እያለ በልጅ ምክንያት ሕገ እግዚአብሔርን ጠለቅ ብለው ባለማወቃቸው ጋብቻቸውን እስከ ማፍረስ ደረሱ። በመካከላቸውም የነበሩ አባቶች፣ ሽማግሌዎች እስቲ ቆይ ትዳር እንዲሁ በቀላሉ የሚፈርስ አይደለም። ይሁን እንጂ የእግዚአብሔር ቃል ልጅ የሚሰጥም እግዚአብሔር ነው። እንጦጦ ራጉኤል ታላቁ ቤተ ክርስቲያን የቅዱስ ራጉኤል ድርሳን ብዙ ታምራት ያደርጋል፣ የለመኑትን ሁሉ ያሟላልና ተረጋጉ፣ ቆዩ በማለት ወደ ቦታው በማምጣት ድርሳኑን እንዲሁ በመታሸትና በመሸከም ወዲያውኑ ተስለው ተማጽነው ጸሎታቸውን ጨርሰው ወደ ቤታቸው ሄዱ። ወዲያውኑ ልጅ እግዚአብሔር ሰጣቸው፣ ጸነሱ፣ ወለዱ። በዚህም ተደስተው ደስታቸውን በቦታው መጥተው በመግለጽና በማስተማር ታላቅ የሆነ ታምራቱን መስክረዋል። ከዚህ በመቀጠልም ይህ ታላቁ አንጋፋው ርዕሰ አድባራት ወገዳማት እንጦጦ ደብረ ኃይል ቅዱስ ራጉኤል ወኤልያስ ቤተክርስቲያን ለቆሎ ተማሪዎች ለአብነት መምህራኖች አመቺ በመሆኑ በ1960 ዓመተ ምህረት በባታ ለማርያም ቅድስተ ማርያም ዋና አስተዳዳሪ ምክንያት የባታ ቅርንጫፍ ሆኖ በጀት ተበጅቶለት የቆሎ ተማሪዎች እንዲማሩበት እያንዳንዱ ለቤተ ክርስቲያን የሚያስፈልገው የአብነት መምህራኖች ተሰብስበው ብዙ ሊቃውንቶች ሲፈልቁበት ቆይተዋል። ሊቃውንቱም ከዚህ እየፈለቁ አጠቃላይ በአዲስ አበባና በአዲስ አበባ ሀገረ ስብከት ገዳማትና አድባራት በመምህርነት ተመድበው ይገኛሉ። ይህም ፈለገ ብርሃን እየተባለ የቆሎ ትምህርት ቤት የአብነት ትምህርት ቤት ብዙ ሊቃውንቶችን ሲያፈልቅ ከቆየ በኋላ ከ1960 እስከ 1993 ዓመተ ምህረት ብዙ ሊቃውንቶችን ሲያፈራ ከቆየ በኋላ በተለያዩ ምክንያቶች በአንዳንድ አለመግባባቶች ምክንያት ትምህርት ቤቱ ሊፈርስ ችሏል።
ከዚህ በኋላ የእንጦጦ ቅዱስ ራጉኤል ቤተክርስቲያን ተወላጅ የሆኑት አቶ ምህረተአብ ሰርጤ የታዕካ ነገሥት በዓታ ለማርያም ገዳም አስተዳዳሪ ስለነበሩ ቦታው ምድረ በዳ እንዳይሆን በማሰብ ለዘውድ ምክር ቤት ባቀረቡት ሪፖርት መሰረት 30 ተማሪዎችና 5 መምህራን ተፈቅዶ የአብነት ትምህርቱ በ1960 ዓመተ ምህረት ጥር 7 ቀን በጃንሆይ ንጉሠ ነገሥት አፄ ኃይለ ሥላሴ ተመረቀ። ቤተክርስቲያኑም ነፍስ ዘራ። አገልግሎቱም በአምስት ዘርፍ በቅኔ፣ በቅዳሴ፣ በአቋቋም፣ በመጽሐፍ፣ በዜማ ቤተክርስቲያኑም አገልግሎቱን በይፋ ጀመረ። እስከ 1993 ዓመተ ምህረትም ትምህርቱ ቀጠለ። በኋላ ግን በአንዳንድ ችግሮች ምክንያት ይህ የቆሎ ትምህርት ቤት ሊዘጋ ችሏል። ቤተክርስቲያኑ በ1977 ዓመተ ምህረት ታድሷል። አገልግሎቱም እስካሁን ድረስ ቀጥሏል። እንግዲህ ይህ ቤተክርስቲያን ባለብዙ ታሪክና የብዙ ቅርሶች ባለቤት ነው። በ1999 ዓመተ ምህረት እነዚህን የመሳሰሉና ድንቅ ድንቅ ምስጢር ያላቸው ብራና መጻሕፍቶች ተዘረፉ። ይህንን መርዶ የሰሙት የአካባቢው ሕዝብና ካህናት በሐዘን ተዋጡ። ቤተክርስቲያን አዘነች። ታዲያ የእንጦጦ ቅዱስ ራጉኤል ታምሩን ገለጸ፣ ጸሎታቸውን ሰማ። ግንቦት 1 ቀን 1999 ዓመተ ምህረት ምንም ሳይጓደል በበዓሉ ቀን ወደ ቤቱ ገባ። ሕዝቡ እምባውን አበሰ፣ እልልታው ደመቀ። እነዚህና የመሳሰሉ ድርጊቶች በዚህ ቤተክርስቲያን ተፈጽመዋል። ከዚህም በላይ እንጦጦ የመስህብ ስፍራ ናት። ከ8000 ጫማ በላይ ከፍታ ያላት በመሆኑ ነፋሻማና በዙሪያው የሚገኘውን የመሬት አቀማመጥ ለማመላከትና ለማድነቅ አመቺ ቦታ ነው። የአዲስ አበባ ከተማን በሰሜን፣ በምዕራብና በምስራቅ አጅቦት ለከተማው ደጀን ሆኖ ይታያል። እንጦጦ የመዲናችን የሌሊት ውበቷን ከጫፍ ሆኖ ለማየትና ለማድነቅ ምቹ የመመልከቻ ስፍራ መሆኗን በማየት በየዓመቱ የፈረንጆችን አዲስ ዓመት ተንተርሶ ከሸራተን ሆቴል የሚተኮሰውን የርችት ትዕይንት ለመመልከት በርካታ ቱሪስቶች ወደ ቦታው ይጎርፋሉ። የአጼ ምኒልክ በረከት የሆነው የባህር ዛፍ ደን ከተፈጥሮ እጽዋቶች ጋር ተዳምሮ ለአብዛኛው የአዲስ አበባ ከተማ በማገዶነት ለቤት ግንባታ በሚያበረክተው ኢኮኖሚያዊ ጠቀሜታ ሌላ ውበትና የነፋሻ አየር ምንጭ በመሆን የሚሰጠው አገልግሎት ከፍተኛ ነው። ይህ ሁሉ ውበትና ምቹ አቀማመጥ እምቅ ሀብት እያለ በእጅ ያለ ወርቅ እንዲሉ አንድም ኢንቨስተር አካባቢውንና ቤተክርስቲያኑን አለመጎብኘቱ የሚያስገርም ነው። ባህር አቋርጠው የሚመጡ ቱሪስቶች ውሃ ጥማቸውን የሚቆርጡበት፣ ንጹህ አየር እየተመገቡ ተመቻችተው የሚጎበኙበት እነዚህን የመሳሰሉ ቅርሶች ቦታ በማጣታቸውና ጥቅም ላይ ባለመዋላቸው ሙዚየም ባለመኖሩ ከፍተኛ ጉዳት ሊደርስ ችሏል።
ጥሩ አገልጋዩ ጠቃሚው መጽሐፍ የተበላሸ ስለሆነ ይህን አይዞ ህዝቡ ለጉዳቱ ማዳኛ ጥሪውን ተቀብሎ እንዲረባረብ አደራ ጭምር ነው። ይህንን የምናስተላልፈው ይህን የመሰለ ቅርስ የጽሁፍ የጥንት ቅርስ ነው። በቅዝቃዜ ምክንያት ነው እንዲሆነ።
መቼም ህዝቡ ቢረባረብ በጣም መልካም ነው እና እዚህ ላይ እኔ እዚህ ውስጥ በዚህ ክፍል በጠባቂነት እያለሁ እያየው ዝም ማለቱ መቼም ያስቸግራልና ህዝቡ እንደው ተባብሮ አንድ ነገር ቢያደርግ የተሻለ ነው።
እንደ ሌሎቹ አብያተ ክርስቲያናት በስም ብቻ ታሪካዊ ይባላል እንጂ ማንም ሰው በከተማም ያለ ሰው ወደዚህ መጥቶ ቢጠየቅ ስለዚህ ቦታ የሚያውቀው አንድም ነገር የለም ማለት ነው። ምንም መረጃ ስላልተሰጠ ማለት ነው። ነገር ግን እንደዚህ ግን ያሉ በጎ አድራጊዎች ይህንን በታሪክም ሆነ በጽሁፍ በመጽሔትም መልክ ቢገለጥላቸው፣ እንደገና ደግሞ በውጭውም ዓለም እንደዚሁ በተለያየ ነገሮች ፖስተሮች እየተሰሩ ቢሰጡ ማንኛውም ሰው ይህን ቦታ የማያውቅበት ምክንያት የለም ማለት ነው። እና አንድም ለቤተክርስቲያኗ ትልቅ የሆነ የገቢ ምንጭ ይሆንላታል ማለት ነው። በዚህ ቦታ ላይ ይህ ብቻ አይደለም ቅርስ፣ ብዙ የአጼ ምኒልክ ታሪካዊ ቅርሶች አሏቸው። ነገር ግን ቤተክርስቲያኗ ምንም አቅም ስለሌላት በሙዚየም ደረጃ ተሰርቶ ለሕዝብ ይፋ አልሆነም እስካሁን ድረስ። እሱ እንዳለ ታሽጎ በ ground ውስጥ ታሽጎ እስካሁን ድረስ ይገኛል ማለት ነው። ከ100 ዓመት በላይ ታሽጎበት ነው ያለው ማለት ነው። ያ ሁሉ ቅርስ ማለት ነው። ብዙ መጽሐፍቶች አሏቸው፣ ብዙ ዘውዶች አሏቸው፣ ብዙ የምኒልክ አልጋዎች አሉ፣ እንደ ዘውዶች አሏቸው፣ ጦሮች አሏቸው፣ መሳሪያዎች ሁሉ ሳይቀሩ ሲጠቀሙባቸው የነበሩ ቅርሶች በዚህ በቤተክርስቲያን ground ውስጥ ተቀምጠው እስካሁን ድረስ ይገኛሉ ማለት ነው። እና ብራናዎቹ እንደውም አሁን የመበላሸት ማለትም 100 ዓመት ማለት ቀላል እድሜ አይደለም። ቅዝቃዜ ስላለው ቦታው አካባቢው እስካሁን ድረስ እየተበላሸ ይገኛል ማለት ነው። ይሄ ሁሉ እንግዲህ እንደ እግዚአብሔር ፈቃድ የኢትዮጵያ ሕዝብ መጥቶ አይቶት ያለውን ነገር ካየ በኋላ የአቅሙን እጁን ቢዘረጋና ሙዚየሙ ተጠናክሮ ቢሰራለት ያ ለሕዝብ ይፋ ቢሆን አንድም ቅርሱ ከመበላሸት ይድናል፣ ሁለተኛም እኛም ከተጠያቂነት እንድናለን ማለት ነው።
ይሄ በአሁኑ ሰዓት እየተበላሸ ያለ ቅርጽ ከልጅ ምታናነስ ሆኖ አይደለም የሚገኘው። በአሁኑ ሰዓት እናፍራ ብባል እንደዚህ ብራናዎችን ጽፎ ቅጠላ ቅጠልን ቀምሞ ለማስቀመጥ ከባድ የሚሆን ነገር ቢሆንም ኑሮ፣ ነገር ግን ቦታው አካባቢው ላይ በብዛት ሕዝብ ካለመኖሩ የተነሳ ወይንም ደግሞ የገቢ እንከሙ አናሳ እንደመሆኑ መጠን ቅርጹ እንደምታየው ሁሉ ያው ለብልሽት እየተዳረገ ነው። ይህንንም ደግሞ እኛ ከእለት እለት ቁጥጥር በምናደርግበት ሰዓት ወይም ቅርጹን በምንከታተልበት ሰዓት ቅርጹ ከጊዜ ወደ ጊዜ ብልሽት እያሳየ ነው ያለ። በአሁኑ ሰዓት ይሄ ለሕዝብም እይታ ግልጽ ስላልሆነ ጥሪም ለማስተላለፍ አጋጣሚዎችን ስላላገኘን ብልሽቱ ከጊዜ ወደ ጊዜ እየበለጠ ንብረቱ እየወደመ ነው ያለ። ይሄንን በእውነት ኢትዮጵያ የሆነ በሙሉ ዛሬ ነገ ሳይል ትኩረት አድርጎበት ከጥፋት ልናድነው የሚገባ ነገር መሆኑን ነው እኔ እንግዲህ እንደ ቁጥጥርነቴ ለማሳወቅ የምገደድ።
ለህዝቡ ማስተላልፈው ይህም ቤተክርስቲያን እንግዲህ ከ30 አመት በላይ ይመስለኛል እዚህ ቦታ የምመላለሰው፣ ምንም ረዳት የሌለው። እኔ መጀመሪያ በምመጣበት ሰዓት ቤተክርስቲያኑ ሳንቃው ብድግ ብድግ ይል ነበር። ሳሩ ሁሉ ይጎዘጎዝበት ነበር። ይሄ እኔ መጀመሪያ የመጣሁ ጊዜ። ከዛ በኋላ እንደገና ኖሬ ኖሬ ስመጣ ምንም የሌለው ቤተክርስቲያን ሆነ። ይኸው እዚሁ ምንም ስለሌለው አሁን እግዚአብሔር ይመስገን አንዳንድ ሰው በመገኘቱ የሚበላም የሚበላም የሚጠጣም አለ። ስለዚህም እዚህም የቀረሁት ከሌላ ከኪዳነ ምሕረት የቀረሁበት ምንም የሚበላ የሚጣል የሚላስም የለም ነበርና ምንም የለውም ስለተባለ በሳምንት እኔ ስመጣ በሳምንት አንድ ቀን ሁዳዴ ነበር የሚቀደሰው። ከዛ አሁን እንትን እያለ እየተጨመረ አንዳንድ ሰው እየተገኘ እግዚአብሔር ይመስገን አሁን በጣም ደህና ነን። አሁን ሁዳዴም ፍልሰታም በደንብ ይቀደሳል። ግን እኔ እንደውም የምመክረው ይሄንን የማያውቀው ሰው አለ። በቀደምም አንድ ሰው መጥቶ ማርያምን አውቃለሁ ይሄንን አላውቀውም ነው የሚለው ሰው ሁሉ። እና እንደው ይሄንን ቤተክርስቲያን እየመጣ ቢያየው በጣም ደስ ይለኛል። እንደው ውስጡን ዝርዝሩን እዚህ የሚመጣ ሰው ቢሰማው ይሻላል። እኔ ብናገረው ብዙም ጥቅም የለውም። እና እንደው ከሆነ አደራ አደራ ብዬ የምለው የውጭውም ሆነ የሀገር ውስጥ ሰው እየመጣ እያየው ቢጎበኘው በጣም ደስ ይለኛል።
ብዙ ታምራት የሚሰሩ መጻሕፍቶችና ቅርሶች ቢኖሩትም ከአካባቢው ነባራዊ ሁኔታ የተነሳ ለቅርሶቹ ማስቀመጫ ሙዚየም ባለመኖሩ ማህበረ ካህናቱ ደግሞ ኑሯቸውን የሚመሩበት የተመጣጠነ ገቢ አለመኖሩ፣ በዚህ ምክንያት ብዙ ቤተክርስቲያኑን ጥንታዊነቱን ወደኋላ እየጎተቱ የሚገኙ ብዙ ጉዳዮች አሉ። ይሁን እንጂ ለዓለማችን አጠቃላይ በኢትዮጵያም ሆነ በአፍሪካ በውጭ ዓለምም ለሚኖሩ ኢትዮጵያውያን የማስተላልፈው መልእክትና ሀሳብ ይህ ነው። አገርክን እወቅ እንደተባለው ሁሉ እኛ ሀገራችን እንድናውቅ የሀገራችን ታሪክ ማወቅ እንደሚገባን ቅዱስ መጽሐፍም ያስረዳናል። የዓለማት የተለያዩ ሕዝቦች ይህንን ታሪካዊ ቦታ ለማየት ለመረዳት ሌት ቀን ሳይሉ እንዲሁ ይረባረባሉ። እኛም ደግሞ ይህ ቦታ ታሪካዊ መሆኑን በቦታው ተገኝተን አይተንና ተመልክተን እንዲሁ እያንዳንዳችን የምናደርገውን አስተዋጽኦ አሟልተን ትምህርት ቤቱም ወደ ነበረበት እንዲመለስ፣ ሙዚየሙም በዘመናዊ አሰራር ተሰርቶና ተመስርቶ ለዓለም ጎብኚዎች ወይም ዜጎች መስህብ እንዲሆን፣ ካህናቱም በአግባቡ የሚያስፈልጋቸውን እንዲሁ መተዳደሪያ አግኝተው ከቀድሞ የበለጠ አገልግሎቱ እንዲቀጥል ይህንን ጥልቅ የሆነ መልእክቴን አስተላልፋለሁ።
ጉዳዩ የሚመለከታችሁ ሁሉ የኢትዮጵያ ሕዝቦችና ባለሀብቶች ይህንን በማጤን ወደ ስፍራው በመምጣት እንድትጎበኙ ስንል ጥሪያችንን እናስተላልፋለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ምስጋና ይሁን ለዘለዓለሙ አሜን።
ዘንዶን አሸንፏል፣ ስሙን በክብር ጽፏል። ዘንዶን አሸንፏል፣ ስሙን በክብር ጽፏል።
ራሳችሁን ጠብቁ፣ ሞባይላችሁን ጠብቁ ምዕመናን። ስለዚህ ጥልፍትም ስለሚኖር ራሳችሁን መጠበቅ ያስፈልጋል። ስለዚህ ቦርሳ አለ፣ ምልክቱን መጥቶ ተናግሮ መውሰድ ይችላል።
ስላቸው ራሱ ይለያል። ስለቀነስኩት ነው 12። ውስጥ ገባ። እንደ እናንተ ፍለጋ እኮ ነው የሄደው ወደዚህ ተበላ። እናንተ ፍለጋ ነው ወደዚህ። እዛ ጋር ነው የሚሆነው። አንዳችሁ እዛ ጋር ነው። እናንተ ልፈልግ ነው።
መደለቱ ነገር የለውም። ሄሎ፣ ኧረ አሁን ነው የበራው፣ አሁን ነው የበራው፣ አሁን ነው የበራው።
Quality አይገናኝም። Megapixel ኣቸው ራሱ ይለያል። ስለቀነስኩት ነው 12። ውስጥ ገባ። እናንተ ፍለጋ እኮ ነው የሄደው ወደዚህ ተበላ። እናንተ ፍለጋ ነው ወደዚህ። እዛ ጋር ነው የሚሆነው። አንዳችሁ እዛ ጋር ነው። እናንተ ሊፈልግ ነው።
ቤላ ኢንተርቴይንመንት።